ማራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ማን ያንሳቸው መራመድ የማትችለዋ በጸሎት ወይስ ራሷን ስታ የወደቀችው ጽናት? መንቀሳቀስ የማትችለውን በጸሎት ማንም ማንንም ማንሳት አልቻለም። ጮኸውም ጎረቤት መጥራት አልቻሉም። ምክንያቱም ጽናት ራሷን ስታለች። በጸሎትም ስትወድቅ ጭንቅላቷን የመታት ዘነዘና ጭንቅላቷን አድምቷታል። በጸሎት እንደ ጽናት ራሷን ስታለች። ማን ይድረስላቸው? ጽናት ክፍል 9 ነበር። ጽናት ክፍል 10 ይቀጥላል። አብራችሁን ቆዩ። ጽናት ክፍል 10። ማን ያንሳቸው? በወደቁበት ቦታ ሰዓታት ተቆጠሩ። ከወደቁ ከ3 ሰዓት በኋላ ጽናት ነቃች። አይኗን ጨፈገጋት። እንደምንም ተነሳች። ደረቷ ላይ የበጸሎት እጅ አለ። ድንጋጤው እብደትን ደምሮባት ባነነች። በጸሎት ወድቃለች። ጽናት ብድግ አለች። እጇን በአፏ ጭና ቀረች። የምታደርገው ሁሉ ግራ ገባት። ብቻ ግን አይኖቿ እንባ ቀረዋል። ተንበረከከች። በጸሎትን ልታነሳት ከጭንቅላቷ ብድግ ልታደርጋት ስትሞክር የበጸሎት የጭንቅላቷ ደም እጇን ነካው። ጽናት ፈራች። አታነሳት ነገር አትችላትም። ጽናት እንደምንም ጥራና ተጣጥራ ጭንቅላቷ ላይ ባሰረችው ሻሽ የጽናትን ጭንቅላት አሰረችላት። ብትጮህም የሚደርስላት እንደሌለ አውቃ የበጸሎትን መንቃት መጠባበቅ ጀመረች። እጇን አንጠራርታ በጆግ ያለውን ውሃ ካመጣች በኋላ ለበጸሎት አስራላት ከጫፏ በተረፈው ሻሽ የጆጉን ውሃ አድርጋ ጭንቅላቷ ላይ እያደረገች ማልቀስ ጀመረች። ጽናት በጸሎትን አቀርቅራ አየቻት። የጽናት የእንባ ዘለላ የበጸሎትን የአይን ቆብ ላይ አረፈ። በድጋሚ ጠብ አለ። የበጸሎት የእጇ ጣቶች መንቀሳቀስ ጀመሩ። ጽናት ግን አላስተዋለችም ነበር። ጽናት ከወገቧ ታጥፋ በጸሎትን አቅፋት እያለቀሰች ነው። ጽናት የበጸሎትን ትንፋሽ ሙሉ በሙሉ አንገቷ ላይ እያረፈ ነው። ትዕግስት ሹክሹክታ በሚመስል ድምፅ እና ደግሞ በደከመ ድምፅ ጽናቴ አለቻት። ጽናት እህቴ ብላ ከአንገቷ ቀና ልትል ስትል በጸሎት የቀኝ እጇን ጽናት አንገት ላይ አሳርፋ ግጥም አድርጋ አቀፈቻት። ጽናት እህቴ በጸሎቴ ደህና ነሽልኝ አለቻት። በጸሎትም ደህና ነኝ አለች። ረዥም ሰዓታት ተቃቅፈው ቆዩ። ከዛም በጸሎት ስትረጋጋ ጽናት ሄዳ ፍራሻቸውን እየጎተተች በጸሎት ያለችበት ጋር አደረሰችውና በጸሎቴ ፍራሹን አምጥቼልሻለሁ፣ ቆይ ትንሽ ላግዝሽና ፍራሹ ላይ ውጪ አለቻት። በጸሎትም እሺ ጽናቴ አለችና ተንጠራርታ ፍራሽ ላይ ሆነች። ጽናት አመቻችታ አስተኝታት ጽናት አየሽ እህቴ፣ ብንሞትም ማንም አይደርስልንም። ይህ ሁሉ የአባታችን ጥፋት ነው። እሱ ክፉ ነው በጣም አለችና አለቀሰች። እንባዋ ተንቆረቆረ። ስቅስቅ አለች፣ እሪ አለች። በጸሎት ደረት ላይ ተደግፋ ማልቀስ ጀመረች። በጸሎትም ድምፅ ባታወጣም ስቅስቅ ብላ ነው ያለቀሰችው። በጸሎት ክንዷን ዘርግታ ነይ ክንዴ ላይ ደገፍ በይ አለችና ጽናትን አስደገፈቻት። ጽናት ሳታስበው እንቅልፍ ጣላት፣ ለጥ አለች። በጸሎትም በተመሳሳይ ግን ደግሞ መፍሰሱን ሳያቋርጥ ትራሱን ማርጠብ ጀምሯል። በጸሎት አቅም እያጣች ነው፣ አልቻለችም።
ደክማለች፣ በጣምም ደክማለች። ጽናትም ተኝታለች። ጽናት በእንቅልፍ በጸሎት ደግሞ በሞትና በሕይወት መካከል ሆነው ደቂቃዎች ነጎዱ፣ ሄደው ሰዓታት ተተኩ። በጸሎት የጣር ድምፅ አወጣች። ጽናቴ፣ እህቴ፣ ሕይወቴ፣ ልዩዬ። ጽናት አልሰማቻትም፣ ተኝታለች። በጽናትም አቅሟ ተሟጦ ራሷን ስታለች። ከ30 ደቂቃ በኋላ ጽናት ውሃ ጠምቷት ተነሳች። የተፈጥሮ ነገር ግን አይገርምም? ውስጣችን ያለው ስሜት ሰዓቱን ጠብቆ ከሞት ታናሽ ወንድም ሲያነቃን እና ሲያባንነን፣ ሌላ ሰው ግን ጭንቅ ላይ ሲሆን አለመንቃታችን። ጽናት አይኗን ስትገልጥ ያየችውን ማመን አቃታት። ህልም መሰላት። የቤታቸው አነስተኛ ዱካ ላይ ሊባኖስ ተቀምጣ ነበር። ተፈናጥራ ተነሳች። አይኖቿን በእጆቿ ሻሸች። በድጋሚ ለማየት ሞከረች። እውነት ነው፣ ሊባኖስ በአይኗ እንጂ በምናቧ አላየቻትም። ልትጠጋት ብላ ፈራች። ግን ደግሞ ውስጧ እቀፊያት እቀፊያት ይላታል። የዛ ሊባኖስን አውቃታለሁ ባይ ሰው ግን ንግግር ያቃጭልባታል። ግን ሊባኖስ ለአንዴና ለመጨረሻ ጊዜ ከልቧ ሳትወጣ በጽናት ልብ ውስጥ ተቀርጻለች። ከፍራሿ ብድግ ብላ ፈገግ ብላ ከምታያት ሊባኖስ ጋር ተጠምጥማ እንባዋ ይፈስ ጀመር። የበጸሎትም ደም እየፈሰሰ ነው። ጽናት በጸሎትን ለመቀስቀስ ወደ እሷ ተጠጋች። ፈገግ እያለች የበጸሎትን እጆች ያዘቻቸው። እህቴ በጸሎቴ ማን እንደመጣ ብታይ አለች። በጸሎት ግን በተራዋ ጽናትን አልሰማቻትም። ጽናት አሁንም ፈገግ ብላ በፂ እናቴ አልሰማሽኝም? ሊባኖስ መጣለች። መልስ የለም። ጽናት ግራ ገባት። የበጸሎትን እጅ ብድግ አደረገችው። ዝሏል። የፈጣሪ አለ። ጽናት ግው አለች። እጆቿን ለቀቀቻት። እጆቿ ተልፈስፍሰው ውድቅ አሉ። ሊባኖስ ፈጠን ብላ ወደ እነሱ ተጠጋች። ሊባኖስ የበጸሎትን ጉንጭና ጉንጭ ይዛ ከግራ ወደ ቀኝ ከቀኝ ወደ ግራ አዘዋወረችው። ጽናትና ሊባኖስ ተያዩ፣ ደነገጡ። ጽናት በጸሎትን ከጭንቅላቷ ቀና ለማድረግ እጆቿን ከትራሱና ከበጸሎት ጭንቅላት ስር ሰርስራ አስገባቻቸው። እጆቿ ረጠቡ። ደነገጠች። ፈጠን ብላ አወጣቻቸው። እጆቿ በደም ተለውሰዋል። ጽናት ምን እየተፈጠረ እንደሆነ ግራ ገባት። ሊባኖስ የጽናትን እጆች ስታየው ጣረሞት ያየች ትመስል ነበር። ምንድን ነው ሚጢጢዋ አለቻት የድንጋጤ ፊት እያሳየች። ጽናትም እኔ ለራሱ ምንም አላውቅም አለችና ቆይ ቆይ ብላ የተፈጠረውን ነገረቻት። ሊባኖስ በፍጥነት ስልኳን አንስታ ደወለች። Hello፣ የት ነህ? አሁኑ ዛሬ ያደረስከኝ ቤት ነው። ስልኩን ዘጋችው። ጽናት እየተንቀጠቀጠች ነው። በሴኮንድ ፍጥነት ሰውየው ደርሻለሁ ብሎ ሊባኖስ ጋር ደወለ። ከዛም ተቀበለችውና በጸሎትን አብረውት ከመጡት ግብረ አበሮቹ ጋር መጥተው ከነ ሊባኖስና ጽናት ጋር ጭነዋቸው አምቡላንሱን እያስቦረቀ ነዳው። ደርሰናል አለ ሹፌሩ። ጽናት ግራ ገባት፣ ምንም አይነት የሕክምና ጣቢያ ስላላየች። ጋቢና የተቀመጠችው ጽናት ወደ ኋላ ዞራ እህቷን ማየትም አልቻለችም። ጽናት ፈራች። እንውረድ አለችና ሹፌሩ ወረደ። ከዛም ሲወርዱ ጽናት ፈጠን ብላ ወደ ኋለኛው የህሙማን መጫኛ ቦታ የመኪናውን shutter ከፍታ ስታይ ከቦታው ላይ ሊባኖስም ሆነ እህቷ በጸሎት እንዲሁም እነዛ ሰዎች በቦታው የሉም። ጽናት ያ ሊባኖስን በደንብ አውቃታለሁ ያለውን ሰው ንግግር አንድ ባንድ ማስታወስ ጀመረች። በሐዘንና በድንጋጤ ጊዜ ጭንቅላቷ ፈጽሞ መቋቋም የማይችለው ጽናት ልክ እንደ ሁልጊዜው ራሷን ልትስት ሲያንገዳግዳት ሹፌሩ ተሯሩጦ ደገፋት። ከዛም ጽናት የሹፌሩ ክንድ ላይ ወደቀች። ጽናት ክፍል 10 ይህን ይመስል ነበር። ጽናት ክፍል 11 ይቀጥላል። አብራችሁን ቆዩ።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግስት እጠብቃለሁ።